በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አቤቱ የምሕረት ይቅርታ ባለቤት እግዚአብሔር አምላካችን በቸርነት በከሃሊነት እስካሁን ያለውን ጊዜ ባርከ ቀድሰ በሰላም በሕይወት ጠብቀ ከዚህ ሰዓት ስላደረስከን እናመሰግንሃለን። ከምንፈራው መከራ ሁሉ ስለሰወርከን፣ ቸርነትህ ስለበዛልን፣ በቸርነትህ ስላልተለየህን እናመሰግንሃለን። አሁንም ቀሪ ዘመናችንን እንድትባርክልን፣ ከክፉ ነገር ሁሉ እንድትጠብቀን፣ ያዘኑትን የተከዙትን በቸርነትህ እንድታረጋጋልን፣ የሞቱትን በመንግሥተ ሰማያት እንድታሳርፍልን፣ ሕያዋንን እንድትጠብቅልን፣ የምንለምንህን ሁሉ በቸርነትህ እንድታደርግልን፣ ቸርነትህ እንዳይለየን፣ ጥበቃህ እንዳይለየን ፈቃድ ይሁንልን። የእግዚአብሔር ቤተሰቦች፣ አባቶች፣ እናቶች፣ ወንድሞች፣ እህቶች በእግዚአብሔር ቸርነት በእግዚአብሔር ጥበቃ ተጠብቃችሁ እስከዚህች ዕለት እስከዚህ ሰዓት የደረሳችሁ አሁንም የእግዚአብሔር ጸጋና በረከት አይለያችሁ። እግዚአብሔር መውጣታችሁንም መግባታችሁንም ሁሉ ይባርክ። እንኳን አደረሳችሁ። ዛሬ የምንነጋገረው ሆሳዕና ከሕማማት ጋር በሚለው ርዕስ ይሆናል። ሆሳዕና ከሕማማት ጋር። እንደምታውቁት በዓለ ሆሳዕናን ካከበርን በኋላ የሚቀጥሉት ቀናት ሕማማት የሕማማት ቀናት ተብለው ይታሰባሉ። ጌታችን ፈጣሪያችን መድኃኒታችን ኢየሱስ ክርስቶስ በዕለተ ዓርብ የተቀበለውን መከራ፣ የአንድ ቀኑን መከራ እኛ ለሳምንታት እናስባለን እና ስለዚህ ሰሙነ ሕማማት ይባላሉ እነዛ። ስለዚህ ሆሳዕና ከሰሙነ ሕማማት ወይንም ሆሳዕና ከሕማማት ጋር የሚለው ነው ይሆናል የትምህርታችን ርዕስና ይህንንም እንግዲህ የምንነጋገርበት ምክንያት ሁላችሁም ትኩረት ሰጥታችሁ እንድትመለከቱ ትፈልጋለሁኝ፣ የሁላችን ጉዳይ ስለሆነ ብዬ ነው። ሆሳዕና እስከ ዛሬም ስናከብር ኖረናል። ሆሳዕና ስንልም ኖረናል። በዓመት አንድ ቀን ተሰብስበን በጥሩ ሁኔታ ሆሳዕና እያልን ስናከብር ኖረናል። ምናልባት እስከ ዛሬ ካከበርነው የዘንድሮ ለየት ሊል ይችላል፣ ካስተዋልን ማለት ነው። በፊቱንም ቢሆን ብዙ ጊዜ ተውጭ የገቡትን ቃላት እንዳሉ ነው የምንጠቀማቸው። ቋንቋው ሆሳዕና የሚለው የሀገራችን ቋንቋ አይደለም። በእነሱ ቋንቋ ሆሳዕና ማለት መተርጉማኑ እንዳስቀመጡት አሁን አድን ማለት ነው። አሁን አድን። እንግዲህ እንዲህ ከሆነ ይሄ ነገር ጸሎት እንጂ ምስጋና አይደለም ማለት ነው። አሁን አድን ተብሎ አዳኙ እንዲያድን ነው የተጠየቀውና ይሄ ነገር ሆሳዕና ማለት አሁን አድን ማለት ነው ተብሎ የእነሱ ቋንቋ ተተርጉሟል። ይህን እንግዲህ በመጽሐፍ ቅዱስም መዝገበ ቃላትም ላይ ማየት ትችላላችሁ፣ ወይም ደግሞ ቋንቋን የምታውቁ ሰዎች ማለት ነው። እና ሆሳዕና አሁን አድን የሚል ከሆነ እስከ ዛሬ ካከበርናቸው ሆሳዕናዎች የዛሬውን ለየት አድርገን ልናከብረው ይገባናል። ለምን? እንግዲህ የሆሳዕና ትርጉሙ ይሄ መሆኑን ከተረዳን፣ ሆሳዕና ማለት ምን ማለትን ከገባን፣ ትርጉሙን ካወቅነው ዛሬ ነው እኔና እናንተ ሆሳዕና ማለት የሚገባን ማለት ነው። ያ ማለት ምን ማለት ነው? አሁን አድን ማለት የሚገባን እኛ ነን ዛሬ። ለምን ታመናል? ዓለም ታማለች። ከዳር እስከ ዳር እገሌ ወለገሌ የለም፣ አማኝ አማኒ የለም፣ ሁሉም ታሟል። ስለታመመ አዳኙን አሁን አድን ብሎ መጠየቅ ይኖርበታል። ዓለም በሙሉ አንድ ሆኖ እርግጥ ነው እየጠየቅን ነው፣ ግን ሆሳዕናን ስናከብር ይህን ማሰብ ይገባናል። ሆሳዕና ማለት አሁን አድን ከተባለ አሁን ተጨንቀናል፣ አሁን ታመናል፣ አሁን በሞት ተከበናል። ስለዚህ ከሞት አድነን፣ ከጭንቀት አድነን፣ ከልዩ ልዩ ከምንፈራው ነገር አድነን ብለን ትክክለኛውን ሆሳዕና ልንናገር የሚገባን ዛሬ ነው። እውነቱን ከተነጋገር ሆሳዕና ለካ እስከ ዛሬ ድረስ እኛ ምስጋና መስሎን ስብሐት ለእግዚአብሔር፣ ለእግዚአብሔር ምስጋና ይገባል እንደሚለው ነገር አድርገን ነበር የወሰድነው። አሁን ስናየው ለካ ሆሳዕና አሁን አድን ማለት ነው። አዎ ብዙ ህመምተኞች አሉን። ታሞ አልጋ የያዙት ብቻ አይደለም፣ እኛም እኮ ታመናል። እኛም እኮ አእምሯችን ታሟል፣ ተጨንቋል።
ከዚህ ነፃ የሚያወጣው አዳኙ ነውና አዳኙን አሁን አድን ማለት ይገባናል። የዛሬ 2000 ዓመት በኢየሩሳሌም ጌታችን ኢየሱስ ክርስቶስ ሆሳዕና ተብሎ ወደ ቤተ መቅደስ በሕፃናት ታጅቦ ገብቷል። የገባቸው መዳን የሚገባቸው ፍጥረታት አሉና አሁን አድን ነው እያሉ ያሉት። ያልገባቸው ደግሞ ሆሳዕና ማለትም ተገቢ አይደለም ብሎ ይቃወሙት ነበር። እኔና እናንተ ደግሞ በዛው በልማዳችን ሆሳዕና የሚለውንም ብዙም ስላልተረዳ ነው በዓመት አንድ ቀን ተሰብስበን በቃ በልማዳችን ሆሳዕና እንላለን። አሁን ነው ዛሬ ከልብ ሆሳዕና ማለት። ምክንያቱም ታማሚ እያለ፣ ችግረኛ እያለ፣ አዳኝ እያለ ዝም ብለን ማየት አይገባንም። ታመናል አድነን፣ ተጨንቀናል አድነን። አዳኝ ነህ ኢየሱስ ክርስቶስ። ዛሬም ያን ጊዜ ነህ። ያን ጊዜም ሆሳዕና ተብለህ የተመሰገንከው አንተ ነህ። ያን ጊዜም አድን ተብለህ የተጠየቅከው አንተ ነህ። ዛሬም አድነን ብለን የምንጠይቅ አንተ ነህና ሆሳዕና ልንለው ይገባናል። ሆሳዕና ብለን ልንጠይቀው ይገባል። ይሄ ጸሎት ሳይሆን ጥያቄ መሆኑ እንድትረዱልኝ ነው የምፈልገው። ይሄ እስከ ዛሬ እኛ ባናውቀው ነው እንጂ ጥያቄ ይኖራል። ምስጋና ሳይሆን ጥያቄ ነው። ጸሎት ማለት መለመን ማለት ነው፣ መጠየቅ ማለት ነው፣ ከእግዚአብሔር ጋር መነጋገር ማለት ነው። ሆሳዕና ከእግዚአብሔር ጋር የሚያነጋግር ነገር ነው። ሆሳዕና አሁን አድን ማለት ነውና ስለዚህ ዘንድሮ ሆሳዕና የምንለው ተከበናል በሞት ብዙ አስፈሪ ነገር ውስጥ ነው ያለነውና ሆሳዕና ብለን ከሚመጣብን መከራ መዳን የሚገባን ዛሬ ነው። የዘንድሮ ነው ሆሳዕና ከሌላውም ለየት ባለ መልኩ የምናከብረው በዚህ መልኩ ነው። አዳኙ ሕይወታችን ከነፍሳችን ሳትለይ አዳኙን አድነን። ዛሬ የመዳን ቀን ነው። አሁን የመዳን ቀን ነው። ሆሳዕና አሁን አድን ማለት ነውና ጌታ ሆይ ሆሳዕና አሁን አድን ማለት ነውና ተብሎ ተነግሯልና አሁን አድን ብለን ልንጠይቀው ይገባናል። ጥያቄያችንን ተቀብሎ እንዲያድነን ፈቃዱ ይሁንልን። ቀጥሎ ያለው ሰሙነ ሕማማት ነው። ሰሙነ ሕማማት እንደምታውቁት የጌታን መከራ በዕለተ ዓርብ የተቀበለውን መከራ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስርዓት ከሰኞ ጀምሮ እስከሚቀጥለው ቅዳሜ ድረስ የሚታሰብ ነው ማለት ነው። ሰሙነ ሕማማት እየተባለ ጌታ መከራ የተቀበለ ሕማማት ማለት መከራ መቀበል ነው። በትክክለኛው ሕማማት ማለት ምን ጌታ የታመመበት መከራ የተቀበለበት ነው። የእሱ መከራ ሁላችሁም እንደምታውቁት አይሁድ ያደረሱበት ወይንም ደግሞ ስለኛ ብሎ የተቀበለው ግርፋት፣ ስቅላት፣ ችንካር፣ በጎኑን መወጋት፣ አክሊለ ሾህ መድፋት፣ እነዚህ ናቸው ሕማማት የምንላቸው። ሌላ ራሱን አይደለም ያመመው ወይንም ሆዱን አይደለም የቆረጠው። እና ስለዚህ ሕማማት ስንል ይህንን ነው የምናስበው። ለማን ብሎ መከራ ተቀበለ? ለማን ብሎ አክሊለ ሾህ ደፋ? ለማን ብሎ እጅና እግሩ ተቸነከረ? ለማን ብሎ ጎኑ ተወጋ? ለማን ብሎ በግንድ ላይ ተሰቀለ? ብለን ይሄንን የምናስብበት ነው ሰሙነ ሕማማት የምንለው ማለት። ይሄን ደግሞ ከራሳችን ሕይወት ጋር ጌታ ሆይ አንተ ለኔ እኮ እንዲህ ነው የሆንከው፣ ጌታ ሆይ አንተ እኮ ለኔ እጅና እግርህን ተቸነከርክ፣ አንተ ለኔ ብለህ ጎንህን ተወጋ፣ አንተ ለኔ ብለህ ደምህን አፈሰስክ፣ አንተ ለኔ ብለህ እርቃንህን ቆምክ። እኔ እኮ ላስብህ አልቻልኩም፣ እባክህ እንዳስብህ አድርገኝ። ይሄ እኮ ለኔ ብለህ ያደረግከውና በዚህ እንዲህ ሆነ ያስገኘውን ቤዛነት እንዲህ አድርገህ የሰጠንን ጸጋ እኔም እንድሳተፍ አድርገኝ ብለን እያንዳንዳችን የምንጠይቅበት ሰሙነ ሕማማት ይባላል እንጂ ዝም ብሎ ዜማ ማዜም መረግረጉ አይደለም። መስገዱ መልካም ነው። በዛ ብቻ የተማርን በዛ ብቻ ይቅርታ የተደረገልን አድርገን አይደለም የምንወስደው፣ በስራችን አይደለም። ያንን ነገር ይሄ ሁሉ ይሄን ማሰብ ማለት ነው። በሰሙነ ሕማማት ይሄን አስበን ይሄንን ተረድተን ሰሙነ ሕማማትን በዚህ መልኩ እናሳልፋለን ማለት ነው። የዘንድሮ ሰሙነ ሕማማት ደግሞ ከዚህ የተለየ ነው። እስከ ዛሬ የጌታን ሕማማት አይደለም የምናስበው። እስከ ዛሬ ስለ ጌታ ሕማማት አይደለም የምንወያየው። ዛሬ ግን ስለ ራሳችን ሰሙነ ሕማማት መከራ በላያችን ላይ ያንዣበበ ነውና የዘንድሮ ሰሙነ ሕማማት እንደ በፊቱ ለ5 ወይም ለ6 ቀናት የተወሰነ አይደለም።
ሰሙነ ሕማማትን እኮ ከጀመርነው ሰነበትን። ታስተውሉ እንደሆነ ሰነበትን እኮ ዘግተን ከተቀመጥን፣ አእምሯችን ከታመመ፣ አእምሯችን ከተጨነቀ፣ አእምሯችን በማውጣት በማውረድ ከተያዘ ከታመመ ቆይተናል። ሰሙነ ሕማማትን ጀምረናል፣ ውስጡ ነው ያለነው። ስለዚህ ይህንን አስበን ሰሙነ ሕማማቱ የዘንድሮ የኛ መሆኑን ተገንዝበን ጌታ ሆይ መከራችንን እይ፣ በላያችን ላይ ያንዣበበውን እይ፣ ጎትተን በራሳችን ያመጣነውን በደል አንሳልን፣ ከዚህ በደል ነፃ አድርገን። ጌታ ሆይ እኛ ጎትተን ያመጣነው ማዕበል አይውሰደን። ጌታ ሆይ በዕለተ ዓርብ እጅህን ለቀኖት እንደዘረጋ ዛሬ ለምሕረት ለእኛ ዘርጋልን፣ ከዚህ ነገር አውጣን ልንለው ይገባል። ሰሙነ ሕማማት እንግዲህ እንዳልኳችሁ ይሄ የሞት ደመና ከኛ ላይ ተገፎ እስኪሄድ ድረስ ሰሙነ ሕማማት ነው። ይህ እንድንረዳው ለ5 ቀን ሰሙነ ሕማማት አከበርን ብለን ከዛ በኋላ ወዴት ልንሄድ ምን መሄጃ አለን? ስለዚህ ሰሙነ ሕማማት ወደ ፋሲካነት የሚለወጠው ፋሲካ ማለት እሱ እንመጣበታለን፣ መውጣት ማለት ነው። ፋሲካ ማለት ወይንም ደግሞ ማለፍ ማለት ነው። አለፈ ማለት ነው ፋሲካ ማለት። ይሄ ሞት ካለፈልን ነው ፋሲካ አለፈ የምንለው። ይሄ ምን ማን ነው ፋሲካ ሆነ የምንለው? ይሄ በእኛ ላይ ያንዣበበው ሞት ካለፈ ፋሲካን አከበርን ማለት ነው። እስራኤል ፋሲካን ያከበሩት በየዓመቱ የሚያከብሩት ዛሬም ያሉት ያከብራሉ። ይህን የሚያከብሩት እኮ ለ430 ዘመን በግብፅ በባርነት ሲቀጠቀጡ ከኖሩ ከባርነት ሀገር የወጡበትን ቀን ነው ፋሲካ ብለው የሚያከብሩት። ይሄ ሁላችሁም ታውቁታላችሁ። ፋሲካም ከነሱ ነው የመጣው፣ የአዲስ ኪዳን አይደለም። ፋሲካ ያው ስሙ ተወርሶ ፋሲካ እንለዋለን እንጂ ይሄ በአዲስ ኪዳን ትንሣኤ ነው በዓሉ። ግን ተመሳሳይነትም ስላለው አከባበሩን አንድ ላይ ስለሆነ ታሪኩ በብዙ መልኩ ስለሚመሳሰል ፋሲካ ብለን እንጠራለን እና ፋሲካ ግን ከታች የመጣ ነው፣ የነሱ ነው። ስለዚህ እነሱ ፋሲካን የሚያከብሩት ከመከራ ወጣን ብለው ነው። እኔና እናንተም ዘንድሮ ከመከራ ስጋ ክብር ምስጋና ለሱ ይግባውና የዛሬ 2 ዓመት ስለኛ ተሰቅሎ ፋሲካችን ኢየሱስ ክርስቶስ ተሰቅሎ የለም ወይ? ፋሲካችን ኢየሱስ ክርስቶስ ታርዷል እንዳለ ቅዱስ ጳውሎስ በዛ እኛ ንስሐ ገብተን ከተስተካክለን ከኖርን ከነፍስ ግዞት ወይንም ደግሞ ከነፍስ ባርነት ነፃ ወጥተናል። አሁን በላያችን እያንዣበበው ያለው ሞተ ስጋ ነው። ዘንድሮ ከሞተ ስጋ ነፃ የምንሆነው ሕማማችንን በሚገባ ካከበርን ነው። ሕማማችንን በሚገባ ካሰብነው ነው። አውጣን አውጣን አሻግረን አሻግረን ካልነው ነው። እስራኤል የኤርትራን ባህር ተሻግሮ ወደ ማርናም ወተት ወደምታፈርስ ሀገር እንደተጓዙ ሁሉ እኛም ይቺን ክፉ ቀን ተሻግረን ወደ ሰላማዊ ቀን፣ ወደ በረከት ቀን፣ ወደ ሕይወት ቀን እንድንሻገር ያችን ሀገር እንድናያት፣ ያችን ዘመን እንድናያት፣ ያችን ቀን እንድናያት ዛሬ ሕማማችንን በአግባቡ ለእግዚአብሔር ልናመለክት ይገባናል። እግዚአብሔር ሆይ ሕማማችንን ተቀበል። እግዚአብሔር ሆይ ሕማማችንን እይ። እግዚአብሔር ሆይ ይህን አሳልፈ ፋሲካን ለማክበር አብቃን ነው። ስለዚህ በዓላችን በአጠቃላይ ሆሳዕናም ሕማማትም ፋሲካም የራሳቸው ትርጉም አላቸው። ስለዚህ በእኛ ላይ መተርጎም አለባቸው። ዘንድሮ ቅድም እንዳልኩኝ ሆሳዕና የምንለው አሁን አድን ነው። አሁን ታመናል፣ ጌታ ሆይ አድነን እንላለን። ቀጥሎ ያለ ሰሙነ ሕማማት ነው። ሰሙነ ሕማማት የጌታን እንዳለ ሆኖ የጌታን ድሮን የምናስባለን። አሁን ያሳሰበን አሁን ያስጨነቀን የራሳችን ሕማማት ስለሆነ ጌታ ሆይ ሰሙነ ሕማማችንን ተመልከት። ጌታ ሆይ በዚህ በሰሙነ ሕማማት ከኛ ጋር ሁን። ጌታ ሆይ የምንጠይቅን ተቀበለን፣ ለፋሲካ አብቃን። ያ ማለት ለሽግግር አብቃን፣ ለደስታ ቀን አብቃን። ፋሲካ በሌላ መልኩም ደስታ ነው። ሁላችሁም እንደምታውቁት ሁላችንም በአይሁድም ዘንድ ይሁን በክርስቲያኖች ዘንድ የደስታ ቀን ነው። በልተን ጠጥተን አጊጠን የምንደሰትበት ለደስታ ቀን አብቃን ብለን ልናከብር ይገባናል። ከወዲሁ ይህንን አድርግልን። ይህን የሚያደርግልን ይህን የሚፈጽምልን ታማኝ አባት፣ የማይጠረጠር አባት፣ በልጆቹ ላይ የማይጨክን አባት ነው ያለን። እንዲህ እስከሆነ ድረስ አባት ሆይ የሚያስፈልገኝን ስጠኝ፣ አባት ሆይ እጄን ይዘህ አውጣኝ ብሎ መጠየቅ ከኔና ከእናንተ ይጠበቃል። እንዲህ ብለን ጠይቀን፣ እንዲህ ብለን ለምነን፣ ትንሣኤን አክብረን፣ ፋሲካን አክብረን በአንድነት ለመደሰት እግዚአብሔር በቸርነቱ ይርዳን። እንግዲህ ዘንድሮ በዚህ መልኩ አክብረን ትንሣኤውን ለማየት፣ እውነተኛውን ትንሣኤ ለማየት እንድንችል፣ ከዚህ ከሚያሳዝነን ነገር ካለፍን ስጋችን ወይንም ደግሞ በላያችን ላይ አንዣበበው የሞት አደጋ ከኛ ላይ ስለሚገፈፍ ወይም ደግሞ ስለተወገደልን በእግዚአብሔር ዘንድ ትንሣኤ አገኘን ማለት ነው። ስለዚህ በዚህ መልኩ ነው የምናከብረው። እግዚአብሔር አምላካችን ሐዘናችንን ሰምቶ አድነን የምንለውን ጩኸታችንን ሰምቶ አሁኑኑ እንዲያድነን፣ ሕማማችንን እይ ብለነዋልና ሕማማችንን አይቶ ታመናልና ጌታ ሆይ አድነን ብለን የምንጮኸውን ሰምቶ እንዲያድነን፣ ከሕማማት በኋላ ከ8 ቀን በኋላ ፋሲካ ይከበራልና በዚህ በፋሲካ ላይ ነፍሳችንም ስጋችንም እረፍት አግኝተው፣ ነፍሳችንም ስጋችንም ነፃነት አግኝተው በዓሉን እንዲያከብሩ ፋሲካንን ባርክልን ልንለው ይገባናል። እንግዲህ እግዚአብሔር በቸርነቱ የምንለምነውን ልመና ተቀብሎ አድነን ብለን የምንለምነውን ልመናችንን ተቀብሎ እንዲያድነን፣ ሕማማችንን ተመልከት ብለን የለመነውን ሕማማችንን ተመልክቶ ሕማማችንን እንዲያርቅልን፣ ፋሲካውን አሳየን ብለን እንደለመነው በቸርነቱ ከመከራ ከጭንቀት ነፃ አውጥቶ ፋሲካን በደስታ በሐሴት እንድናከብር እንዲረዳን ይህን ሁሉ እንዲያደርግልን ፈጣሪያችንን እንማጸን። እግዚአብሔር አምላካችን ይህን ሁሉ አድርጎልን በሰላም በአንድነት በፍቅር እንድናከብር የእሱ ፈቃዱ ይሁንልን። ዛሬ ተዘግተን ተቀምጠናልና ከጨለማ ቤት ከፍቶ በቤቱ ሰብስቦ በእግዚአብሔር አምላካችን እንዲባርከን በእግዚአብሔር ቤት ተገኝተን እግዚአብሔርን የምናመሰግንበትን ዕለትና ሰዓት እንዲሰጠን ፈቃዱ ይሁንልን። ያስተማረን የመከረን ይችን ሰዓት ባርኮ የሰጠን በየጊዜው በቅዱስ ቃሉ አማካኝነት ሳይጸየፈን የሚያነጋግረን የምናነጋግረው አባታችን አምነን የምንለምነውን ልመና ያደርግልናል ብለን የምንማጸነውን አባታችን እግዚአብሔር የማይጨክን መሆኑን በመረዳት ነውና ሁላችሁም በእግዚአብሔር ተማጸኑ። እግዚአብሔር ለፋሲካው ለትንሣኤ ያደርሳን ያደርሳችሁ። እግዚአብሔር ከእናንተ ጋር ይሁን። በዚህ ላይ ይበቃናል። ይቆየን።